ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ለእናንተም በያላችሁበት ሰላም እግዚአብሔር እንዲበዛላችሁ ምኞቴ ነው። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁኝ። እሱም ባለፈው ቃል በገባሁላችሁ መሰረት እኔ ራሷን እህተ ማርያም ብላ ስለሰየመችው ሴትዮ እሷ ማህበር ውስጥ ብዙ ጊዜ እንዳሳለፍኩኝ የታወቀ ነው እና በዛ የተነሳ አንዳንድ ልጆች ጥያቄ ጠይቀውኛል። እሱን ለመመለስ ነው የመጣሁትኝ። ባለፈው አንድ ጥያቄ መልሼላችሁ ነበረ። ቤተክርስቲያን ሕግና ስርዓቷን እናክብር ወይም ደግሞ ቤተክርስቲያን ሂዱ ትላለች፣ ግን ደግሞ በተዘዋዋሪ ደግሞ ውስጥ ለውስጥ እንዳንሄድ ያኔ ቤተክርስቲያን ሂዱ ግን አትሂዱ በሚለው ርዕስ ላይ አንዳንድ ነገር ነግሬያችሁ ነበረ። ዛሬ ደግሞ አንድ ጥያቄ ልመልስላችሁ ነው የመጣሁት ማለት ነው። የጠየቃችሁ ጥያቄ 17 እንደሆነ ባለፈው ጠይቂያችኋለሁ። አንዱ መልሻለሁ፣ 16 ይቀረኛል ማለት ነው። እንግዲህ አንዳንድ ጥያቄ በየቀኑ መልስላችኋለሁ ማለት ነው። እግዚአብሔር ይመስገን እኔ የወጣው ሰሞን በፔጄ ላይ አንድ እስከ ክፍል 5 ድረስ ጽፌ ነበረ። እሱንም አንብበው አንድ ሰባት ስምንት ልጆች ከማህበሩ ወጥተዋል እና እግዚአብሔር ይመስገን እዛም ቤቷ ውስጥ ያሉ ሳይሆኑ ከውጭ ሀገር እንደዚሁ ብራቸውን እንደገና ደግሞ እቃቸውን ሁሉ ነገራቸውን ጥለው ወደ እሷ ቤት ሊሄዱ ሲሉ እነሱ የተዘጋጁትን እንደገና ብራቸው እንዲሰበስቡ፣ እንዲረጋጉ፣ በጸሎት እንዲጠይቁ አድርጊያቸው እግዚአብሔር አውጥቷቸው በሌላ አድሮ ማለት ነው። አሁን ጥሩ ደረጃ ላይ ይገኛሉ። ወደ ቤተክርስቲያን ተመልሰው እንግዲህ ከእሷ ማህበር ከሰይጣን ማህበር ወጥተዋል ማለት ነው። እና በዚህ የተነሳ እኔም ደስ ብሎኛል። ለዛ ነው አሁን አንዳንድ ጥያቄ ልመልስላችሁ የቻልኩት ምናልባት አንድ ሰው ቢመለስ ብዬ ማለት ነው። ምክንያቱም እዚህ ውጭ ያለ ነው እኛ ሰዎች የምትለውን ብቻ ነው የምንሰማው እንጂ ተግባሯ ወይም ደግሞ ውስጥ ለውስጥ የምትሰራው የምታሴረው ተንኮሏን ስለማናቅ እኔ ደግሞ ወይም ደግሞ ሌሎቻችን እዛ ውስጥ ያለ ነው ያው ለጥቅም የቀረብን ያልሆነ ሰው በሙሉ ምን አይነት ሴራ እንደምትሰራ ውስጥ ለውስጥ እናውቃለን ማለት ነው። ስለዚህ እኛ ደግሞ ያወቅነውንና ያየነውን የሰማነውን ለእህቶቻችን መናገር ግድ ይለናል ማለት ነው። እንደዚህ ይህን ነገር አስቤ ነው እኔ ጥያቄ ልመልስላችሁ የተዘጋጀሁትና ዛሬ አንድ እህቴ የጠየቀችኝ አለ። ዛሬ ሳይሆን በፊት ነው የጠየቀችኝ፣ እኔ ጽፌ ያስቀምጨው ነው። ማለት እሷ ትክክል ካልሆነች ለምንድን ነው አባቶች ቤቷ ድረስ ሄደው ህዝቡን የማያወጡት፣ ለእሷስ ትምህርት የማይሰጡት ለምንድን ነው የሚል ጥያቄ ነው። እና ትክክል ብትሆን ነው ዝም ያሉት፣ ትክክል ብትሆን ነው ዝም ያሉት። እና ለምንድን ነው እሷ ትክክል ባትሆነ አባቶች ሄደው የማያስተምሯት ወይም ደግሞ ህዝቡንስ የማይመልሱት የሚል ጥያቄ ነው የጠየቀችኝ። እኔም ይህን ጥያቄ ጠይቅ ነበረ በፊት እሷ ማህበር ውስጥ እያለሁኝ ኖሮ እሷ ትክክል ስለሆነች ነው እንጂ ትክክል ባትሆን እኮ አባቶች ራሱ ሂደው የሆነ ነገር ማለት አንዱ ዝም ቢል አንዱ አባት ዝም አይሉም ነበር እና ለእሷ ትክክል ስለሆነች ነው ዝም ያሉት የሚል ጥያቄ ለብዙ ሰው አቅርቤ ነበረ። እሷን ለሚቃወምብኝ፣ እሷን ለሚሰድቡብኝ ሰው እንደዚህ አይነት ጥያቄ ያቀርብ ነበር እና ይሄ ያው እንግዲህ ያለ ማስተዋል ነው እና አሁን ለጥያቄ ለእህቴ ልጠይቅላት ልመልስላት የመጣሁት ምንድን ነው፣ ምክንያቱም እኔ በአካል ስላየው ነው ማለት ነው። አባቶች እኔ በአይኔ ሁለት ጊዜ አይቻለሁ፣ እመብርሃን በምታውቀው ማለት ነው። ሁለት ጊዜ ቤቷ ድረስ የየት ደብር አስተዳዳሪ መሆናቸውን ለይቼ ባላውቅም ብቻ ሁለት ጊዜ አባቶች ቤቷ ድረስ እንደመጡ እኔ በአይኔ በብሌኑ አይቻለሁ ማለት ነው። ምንድነው በሚመጡበትም ሰዓት የምትለው እኔ እመብርሃን አልፈቀደችም እናንተ እንዳናግር ብላ እየሮጠች ነው ወደ ውስጥም ገብታ የምትደበቀው ማለት ነው እንጂ አባቶች እሷን ለመገሰጽ እሷን ለማናገር ወደኋላ አላሉም። እዚህ ውጭ ያለነው በተለይ እኛ ምንም ነገር ስለማናቅ የእሷ ጠበቃ ሁነን እውነት እመብርሃንን እንኳን እንደሷ አናከብርም። ለዚች ለአሳሳቿ ጠበቃ ስንቆምና ስንከራከር ማለት ነው እውነት ለመናገር እና ውጭ ያለነው ምንም አናቅም። ምክንያቱም እንደዚህ ተከናንባና ተሞሻሽራ ወጥታ ብቻ የምትለውን ነገር ብቻ ነው የምናውቀው። ቀደም ብዬ እንደገለጽኩላችሁ ውስጥ ለውስጥ የምታሰረውን ስራ ስለማናቅ ማለት ነው እና እኔ ውጭ ባሉት ምንም ነገር አላምንም ማለት አላምንም፣ ይቅርታ፣ ውጭ ባሉት ምንም አልፈርድም። ምክንያቱም እኔም እንደነሱ ውጭ ባለሁበት ሰዓት በጣም ነበር የምከታተላት። እሷን የሚናገርብኝ ሰው በሙሉ አንድ ቀን እንዳለቀስኩ ነው የምነግራቸው። እሷን የሆነ ሰው ሰድቧት እንዴት ትሳደባላችሁ ብዬ አልቅሻለሁ ሁሉ። እንዴት እሷን ሰደባችሁ ማለት እኮ እመብርሃንን ሰደባችሁ ማለት ነው። እና ለምንድን ነው የምትነኩ ብዬ ያለቀስኩበትም ጊዜ ነበረና እና አልፈርድባችሁም ልል ፈልጌ ነው። ምክንያቱም ምንም ያያችሁት ነገር የለም። ተዋህዶ ተዋህዶ ነው የምትለው፣ ቤተክርስቲያን ቤተክርስቲያን ነው የምትለው። እንደዚህ ባለባበሳቸውም ደግሞ ለብሰው ተሞሽረው በቃ ከነሱ ሌላ አምላክ ክርስትና ምናምን እንደሌለ ነው የሚታወቀው ማለት ነው። ውስጥ ለውስጥ ግን ማህበርተኞቹ ብዙ አሉባልታ፣ ውስጥ ለውስጥ ያለው አሉባልታ አሉባልታ አይደለም፣ እውነት ለመናገር ማለት ነው። ከሷ ጭምር ነገሩ ያው እሷም ሀሜተኛ ስለሆነች ነው፣ መለስበታለሁኝ። በጣም ሀሜተኛ ነች እና ውስጥ ለውስጥ እኔ እውነት normal ክርስቲያን ወደ እግዚአብሔር ሳልቀርብበት ባለሁበት ሰዓት ራሱ ከጓደኞቼ ጋር እንደዚህ አይነት ሀሜትና እንደዚህ አይነት አሉባልታ እኔ እንትን አልልም ነበረ ማለት ነው። አይደለም ሁልጊዜም መብርሃን የምትገለጥላት፣ ሁልጊዜ እንደው 24 ሰዓት ከእሷ ጋር ቡና ምናምን የምታጠጣ ሴትዮ እየመሰለች እንደምታወራት ከእሷ ሴትዮ መጠበቅ በጣም ይገርማልና እንደዚህ ያለ ማህበር ውስጥ እሷም እንደዚህ ነገር ስላለባት ነው፣ ያው አይፈረድም። እና በአካል ስላየሁ ነው ይህንንም እኔ ደፍሬ የምናገረው ማለት ነው። ስለዚህ አሁን ወደ ዋናው ሀሳብ ስመጣላችሁ አባቶች እሷ ቤት ሄደው ለመምከርም ሆነ ለመገሰጽ አርፈው አያውቁም። እንግዲህ ሌላ ሰው ሁለት ጊዜ መተናል፣ ሁለት ጊዜ ሄደናል ያሉም አሉ። እኔ ደግሞ ሁለት ጊዜ አባቶች ቤቷን ሲረግጡ አይቻለሁ ማለት ነው። እና ልታናግራቸው ፈቃደኛ አይደለችም። ልታናግራቸው ፈቃደኛ አይደለችም። እየሮጠች ሄዳ እንዳልኳችሁ ወደዛ ወደ ክፍሏን የምትደበቀው። ግን እኔ በጣም የሚገርመኝ ነገር ሕሊኗን እንዴት እንደማይቆረቁራት ነው። ምክንያቱም እዚህ ማህበር እንትን ዩቲዩብ ላይ ትወጣና ሜዳ ላይ ትወጣና እኔን አባቶች አላናገሩኝም፣ አባቶች አልመጡም፣ ለምን አትገስጹኝም፣ ለምን አታስተምሩኝም ምናምን ስትል እኔ እውነት እኔ በቃ እግዚአብሔር ይፈውስሽ፣ እግዚአብሔር ወደ ልቦናሽ ይመልስሽ ከማለት ውጭ ምንም ነገር የለኝም። በጣም ይከብዳል ማለት ነው። እና ያው ላይ ላይም ያለው መንፈስ ነው እንደዚህ የሚያናግራት ብዬ አስባለሁ። እግዚአብሔር ያንሳላት እና እህቴ አባቶች ከመምጣት ወደኋላ ብለው አያውቁም። ይሄ ለዚህ ምስክር ደግሞ ማህበርተኞች አሉ። እውነት በገንዘብ ገዝታቸው ካልሆነ፣ ሕሊናቸውን ሽጠው ካልሆነ ይህን ነገር በየትም ቦታ ሆኖ መመስከር ይችላሉ ማለት ነው። አባቶች እንደሚሄዱ እንደሚያናግሯት ይሄ ምንም ነገር ጥርጥር የለው። እሷ ግን እዚህ ላይ ወጥታ ስትናገር እኔ ለእሷ እውነት ያሳፍረኛል ማለት ነው። እና ያው ባጭሩ ስጠቅስላችሁ እየዋሸች ነው ማለት ነው። ስለዚህ እኔ ውሸታም ነች ስል ያው ባይኔ ያላየሁትን ነገር አይደለም። ሰውን በግብሩ መግለጽ ምንም ይሄ ስድብም አይደለም። ውሸታም ውሸታም ነው ማለት፣ ሌባን ሌባን ነው ማለት፣ ይኸው ልክ አህያን አህያ ምናምን እንደምንለው ማለት ነው። ስለዚህ እየዋሸች ነው እንጂ እህቴ አባቶች ሂደው እሷን ለመገሰጽ ለማስተማር አልሰነፉም ልልሽ ፈልጌ ነው። አንደኛ ነገር እስኪ እንደው አንቺ ማለት ነው እህቴ ስምሽ እንዲጠራ እንድጠቅስ ስላልፈለግሽ ነው። ዛሬ ማናግሬሽ ነበረ ታውቂያለሽ። እስኪ አንዳንድ ነገር እንኳን በሚዲያ ላይ አንዳንድ አባቶች ተይ ይሄ ራሄሎ መንፈስ ነው የሚያወራሽ እንደዚህ አታርጊ ብለው የመገሰጽም ወይም ደግሞ የማስተማር ነገር ሲያነሱ እንዴት ነው ወታ የምታብጠለጥላቸው እመብርሃን ብላለች የምትለው ማለት ነው። በዚህ ራሱ እኮ እኛ እውነት በቃ ስለደነዘዝን ነው እንጂ የእሷን ሐሰተኝነት በዚህ ራሱ መለየት እንችል ነበረ ማለት ነው። በእመብርሃን አሳባ ክብሯን ስለምትፈልግ፣ ራሷን መኮፈስ ስለምትፈልግ ብቻ አንድ በቃ በመጥፎ በመጥፎ አይደለም ለመምከር ወይም ለመገሰጽ እህተ ማርያም የሚባለውን ስም ሰው ካነሳ ተነስታ በቃ እመብርሃን ብላኛለች ብላ ከስር እስከ መሰረቱ ነው የምትዘልፈው። እና በዚህ ራሱ ይሄ ራሱ መልስ ሊሆንሽ ይገባል እህቴ። በአካልማ ከመጡ እንግዲህ እንዴት እንደምታመነጫጭቃቸው ይሄ መገመትም አያዳግትም ማለት ነው። ቤተክርስቲያን ሕግና ስርዓቷን እናክብር ትላለች፣ ግን ሕግና ስርዓቷን አፍልሳለች፣ ጾሙን ሽራለች፣ ዶግማዋን ቀኖናዋን ሽራለች። ሲጀመር ቤተክርስቲያንን የሚያከብር ሰው አባቶችን ያከብራል። እኔ አሁን ዝም ብዬ ሳስበው እውነት በራሴ ማለት ነው ቤተክርስቲያንን የሚያከብር፣ ቤተክርስቲያንን የሚወድ ሰው አገልጋዮቹንም ይወዳል። ቀኖናዋን አያከብር። ሲጀመር ቤተክርስቲያን ማለት ይሄ የቆመው ግድግዳ ማለት እኮ ብቻ አይደለም። የቆመው ጣራ እኮ ብቻ አይደለም። ቤተክርስቲያን ማለት ካህናቶቿ፣ ዶግማ፣ ቀኖናዋ፣ ሁሉ ነገር በቃ በአጠቃላይ ቤተክርስቲያን በቃ የክርስቲያን ቤት ማለት ያ ቤተ ክርስቲያን ማለት ነው። እና እሷ ከቤተ ክርስቲያን እያወጣች ሕግና ስርዓቷን እየሻረች እንዴት ነው ቤተ ክርስቲያን እንወዳታለሁ፣ ቤተ ክርስቲያን አትንኩብኝ የምትለው ሲጀመር ማለት ነው። በዚህ ራሱ ማስተዋል ስላነሰን ነው እንጂ እውነት እኛ በተለይ አሁን አሁንማ በጣም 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 ሐሰተኝነቷን በገዛ አንደበቷ እየመሰከረች እንደሆነ ግልጽና ግልጽ ነው እውነት ለመናገር። እና ባጭሩ እሷ የቤተ ክርስቲያን ጠላት ናት ነው የምለው። እኔ በአካል እንዳየኋት ከሆነ የቤተ ክርስቲያን ጠላት ናት። ቤተ ክርስቲያን የሚወድ ሰው ሕግና ስርዓቷን ያከብራል። እሷ ግን ሕግና ስርዓቷን ያከብራለሁ እያለች ሕግ እየጣሰች ነው። ቤተ ክርስቲያን የሚወድ ሰው አገልጋዮቹን ይወዳል። የእግዚአብሔር አገልጋዮች ናቸው እነዚህ። እነሱ እኔ አባቶች ሁሉም ንጹሕ ናቸው እያልኩኝ አይደለም፣ ግን ማንም ንጹሕ የለም፣ ሰው ሆኖ ንጹሕ የለም። ባጠፉበት በሰሩበትም ጥፋት እግዚአብሔር ብቻ እንደሚቀጣ ነው እንጂ የማውቀው ሰው ሰውን እንደሚዘልፍ፣ ሰው ሰውን እንደሚንቅ፣ ሰው ሰውን እንደሚያዋርድ አላውቅም። ፈራጅ አንድ እግዚአብሔር ብቻ ነው። ስለዚህ በቅጣታቸው እግዚአብሔር ይቀጣቸዋል። በሰጣቸው ስልጣን ደግሞ እኛን ያገለግላሉ ማለት ነው። ስለዚህ አባቶችን እየናቁ ቤተክርስቲያን አከብራለሁ ማለት ይሄ በጣም የሌለ ነገር ነው ማለት ነው። እና ንስሐ ራሱ አሁን ንስሐ በጣም የሚገርመው ነገር ንስሐውን አንዳንድ ሰዎች ናቸው ማህበርተኞቿ ውስጥ ራሱ አንዳንድ ሰዎች ናቸው ንስሐ አባት ያላቸው እንጂ አብዛኞቹ ንስሐ አባት የላቸውም። አንድ ቀን እንደውም የሆነች ልጅ ምንድን ነው ስትጠይቃት ያለችው ንስሐ አባቴ እንደዚህ እንደዚህ ብላ፣ እኔ ሰው የዛን የአባት እንትን መናገር አልፈልግም እንጂ እንደዚህ እንደዚህ ያሉኝ ጠየቁኝ አምጪ አሉኝ ምናምን ነገር ስትላቸው፣ አዎ አባቶች እኮ በአሁኑ ሰዓት የሉም፣ ስለዚህ ስዕል አድኖሽ ተንበርክከሽ ለአቡነ ተክለ ሃይማኖት ንገሪ ነው ያለቻት። እና ይሄ እንግዲህ ስርዓትን ሕግና ስርዓትን ማፍለስ ነው ማለት ነው። ሂድና ራስህን ለካህን አስመርምር የሚለውን ሕግ ጣሰሽ ማለት ነው። ስለዚህ እውነተኛ እውነት ብትሆን ኖሮ ማለት ነው ለአባትም ጸልያ እንደገና እሷም ደግሞ እንደዚህ አድርጊላቸው ብላ ብዙ ነገር ከእግዚአብሔር ጋር ወይም ደግሞ እቺ አናግራታለሁ ከምትለው ከእመቤት ጋር ተነጋግራ የሚደረገውን ከቤተ ክርስቲያን ጋር የማይጣረሰውን ነገር ማስተካከል ነው እንጂ ያለባት አባቶችን እያናናቁ እንደገና ስዕል ፊት፣ እኔ ስዕል እንትን ማለት አይደለም፣ ግን የእግዚአብሔር ሕግ ስዕል ፊት ሳይሆን በካህን ፊት ተናገር ነው የሚለው። እና ካህናቶቹን ደግሞ ካህናቶችን አገልጋዮችን አክብሩ ይላል መጽሐፈ ምሳሌ ላይ ማለት ነው። ስለዚህ እሷ በፍጹም ሕግና ስርዓትን የማታከብር፣ የቤተክርስቲያን ሕግና ስርዓት የማታከብር ሐሰተኛ፣ ውሸታም፣ ሐሜተኛ ሴት ነች እህተ ማርያም ማለት ማለት ነው። አንድ ቀን እሁድ ቀን ነው ያው በእሷ ማክሰኞ ማለት ነው፣ በእኛ ማክሰኞ በእሷ እሁድ ማለት ነው። እንደዚህ የማህበር ስብሰባ ነበረና ስብሰባ ተሰበሰብን። ከዛን የሆነ ሰዓት ነበረን ገደብ፣ የሰዓት ገደብ ነበረን እና በዛ ሰዓት ሁለት ልጆች አልመጡም። ካስፈለገ ስማቸውን እጠራለሁ። አንዷ እግዚአብሔር ይመስገን ከማህበር ወጥታለች፣ አንዷ ግን እዛው ነች። እግዚአብሔር ይመልሳት። በዛ በሰዓቱ ገደብ አልተገኙም። ትንሽ ነው የቆዩት ማለት ነው። እና ሲመጡ አንኳኩ፣ ገቡ። ከገቡ በኋላ ለምን ቆያችሁ ሲባሉ አይ ንግስተ ነገስት እኛ ንስሐ አባታችን ጋር ነበርን እና ለዛ ነው የቆየ ነው ምናምን ነገር ስትል በጣም ነው የጮኸችባቸው። ተቀጡ ሁላ። ይሄ ማህበር ውስጥ ያለውም ይመሰክራል ማለት ነው። እንዳለ ማህበሩ ግቢዋ ውስጥ ነበረ። ይሄ ለምን አይቀርብም? ለምን እዛ ሄዳችሁ? ለምን እዚህ አልመጣችሁም? ብላ ተቆጥታቸው፣ ጮኻባቸው፣ ዘልፋቸው፣ አይኗን አፍጣባቸው፣ እጇን ቀስራባቸው እንደገና ደግሞ ለተወሰነ ሰዓት እዚህ ግቢ እንዳይገቡ ብላ ለተወሰነ ጊዜ ቀጥታቸዋለች ማለት ነው። እና እንግዲህ እስኪ አንድ ሰው ንስሐ አባት ጋር ሂጄ ነው ሲላት ጎሽ እሰይ እንኳን ንስሐ ገባችሁ ነው እንጂ የሚባለው፣ እንዴት ነው እሷ ንስሐ አባታችሁ ጋር ለምን ሄዳችሁ ብላ የምትቆጣውና የምትጮኸው ለምንድን ነው ማለት ነው። እና አሁን ይህን ይሄን ማንም አያውቅም። አሁን ይህን ይሄን እዚህ ያሉት ውጭ ያሉት ማህበርተኞች አያውቁም። እዚህ ተኮፍሳ ሰውን ስትሳደብ ነው የምታውቀው። እሱንም ደግሞ መብርሃን አለች ስለምትላቸው በመብርሃን ስም የታለሉ ናቸው እንጂ እውነት እዛ ውስጥ ሆኖ እግዚአብሔር ይመስገን አሁን ለነገሩ ብዙ ሰዎች እየወጡ ነው። ነባር የተባሉ ሰዎች ራሱ እየወጡ ነው። እግዚአብሔር ይመስገን። ውጭ ያሉት ግን ያው በዚህ በዚህ ስለሚሸወዱ ነው። እውነትም ተደብቃ አትቀርም፣ ውሸትም ጊዜ ስለሌላት። ስለዚህ እነሱም አንድ ቀን አውቀው ወደ እናት ቤተክርስቲያን ይመለሳሉ ማለት ነው። እና በጣም ጉደኛ ሴትዮ ነች እሷ ሴትዮ። እግዚአብሔር ይመልሳት። እህቴ መልሱ ተመልሶልሻል ብዬ አስባለሁ። እና አባቶች ይመልሷታል፣ አባቶች ይመክሯታል ብለሽ አታስቢ። ምክንያቱም ላይ ላይ የጋለባት ጠቋር በጣም ኃይለኛ ነው። እግዚአብሔር እሱ በቃሽ ይበላት። እግዚአብሔር አምላክ እውነት እሱ ብቻ ነው ምንም የሚሳነው የሌለና እሱ እዛ እንትን ይበላት ይገስጻት እንጂ አባቶችን ይኸው ትላንትና ራሱ አንድ ቪዲዮ ለቃለች። ፍቅር ብላ ነው ርዕሱን የለቀቀችው፣ እርስ በርስ ተዋደዱ ብላ ነው። ግን 2 ሰዓት በሙሉ የሰውን ስጋ ስቦጭቅ፣ የአባቶችን የመምህራኖችን ስጋ ስቦጭቅ ነበርና እንግዲህ በዚህ ራሱ መለየት አያዳግትም ማለት ነው እህቴ። እና ሌላውን ጥያቄ ደግሞ ሌላ ጊዜ መልስላችኋለሁ። በጣም ነው የማመሰግነው። በያላችሁበት ሰላም እግዚአብሔር ይብዛላችሁ። አመሰግናለሁ።